ተመልካቾቻችን፣ አሁንም በመቄዶንያ ነው የምንገኘው። እንግዲህ የኢትዮጵያ ማህበረሰብ በእድሜ፣ በበሽታ፣ በተለያዩ ከመንገድ ተሰብስቦ ነው። እዚህ ጋር አንድ አባት አሉ። አባት ስሞትን ማን ልበል?
የአምሳ አለቃ ጌቱ ስዩም እባላለሁ።
ሃምሳ አለቃ ጌቱ ስዩም የመቼ ጊዜ ቅጥር ነው?
የ1958።
በደርግ ጊዜ ነው።
ከኃይለ ሥላሴ ጀምሮ ማለት ነው።
ከኃይለ ሥላሴ ጀምሮ።
አዎ።
በጣም ይገርማል። እንግዲህ ስንት ዓመት አገለገሉ በውትድርና?
26 ዓመት ከ3 ወር።
የት የት ቦታ ነበሩ?
ኦጋዴን ዙሪያውን፣ ጅማ፣ ማዕከላዊ ፖሊስ እነዚህም በመሰሉና በማንኛውም ስርዓት ይሁን ከእድገት በህብረት ጀምሮ እስከ ብር መለወጥ ማንኛውንም ተግባር በአስፈላጊ ሁኔታ ተወጥቻለሁ። ለሀገሬም የቀይ ጥቁር በመሆን ሁሉንም ነገር ፈጽሜያለሁ። ግን በአንድ ወቅት ላይ ህይወት ስትለወጥና መውደቅ ሲመጣ አንድ ቦታ ወድቄ እንደነበረ የተመለከቱ የቀበሌው አስተዳዳሪዎች እኔን በመመልከት በፊት የምንቀሳቀስ መሆኔን በማየታቸው ከስብሰባ ስጠፋ የት ደረሰ በሚል እወደቅኩበት ድረስ ፈልገው አገኙኝ። ከዚያ በኋላ ከዚህ ድርጅት ጋር ተነጋግረው እርግጠኛ ማስረጃውን ከተቀበሉ በኋላ ተወዳጇ ልጃችን የባለ ራእዩ ባለቤት ወይዘሮ እሌኒ ፈቃደኛ ሆና ማስረጃው ሲቀርብ እዚህ ድርጅት ከ2 ዓመት አካባቢ ገባሁኝ። 2 ዓመት ሆኖኛል እዚህ ስገባ። ያን ጊዜ በሰው እጅ አልጋ ላይ ወጣለሁ ወርዳለሁ። አሁን ግን እግዚአብሔር ይመስገን አሳከሙኝ። ፊዚዮቴራፒ እየሰራሁኝ ከአልጋ ላይ ብቻዬን ወርዳለሁ እወጣለሁ። ዊንቸር ላይ ቁጭ እላለሁ። ፊዚዮቴራፒ እየሰራሁ ነው ያለሁት። አሁን ደግሞ በ walker እየተንቀሳቀስኩ ነው ያለሁት። እግዚአብሔር ይመስገን እነዚህን ባለ ራእይ ሰዎች እግዚአብሔር ስለሰጠንና እኔም ደግሞ ትንሽ እግዚአብሔርን እንዴት ኢትዮጵያን ልበል ኢትዮጵያን እያገለገልኩሽ እንዴት እንደወድቅ አደረግሽ ብዬ በህሊና የማረር ነበረ። በአንድ ወቅት ለካ እግዚአብሔር ሞግዚት አዘጋጅቶልኝ ኖሮ እዚያ አመጣኝ። ቀደም ሲል የገለጽኳቸውን ተሟልተውልኝ አሁን ወደ ጤንነቱ መመለስ ላይ 85% ገደማ healthful ነኝ ማለት ነው። አሁን ጤነኛ ነኝ ለማለት ሞክሬ ነው። እና ይህን በመሰለ ሁኔታ ነው ያለሁት። እና ይህ ድርጅት
መቄዶንያ
ይህ መቄዶንያ ማለትም ይህንን ከ7500 ሳንደርስ አንቀርም በአሁኑ ሰዓት። እነዚህን ሁሉ አሰባስቦ መግቦ አስታሞ አሳክሞ አልብሶ አጠጥቶ ቁርስና ምሳ። በአሁኑ ሰዓት እኮ አንድ ቤተሰብ ሁለት ሰው ቢኖረው የኑሮ ውድነቱ ከብዷል። ሁለት ልጆች ለማስተዳደር የማይችልበት ወቅት ላይ ነው ያለ ነው። እሱ ግን እነዚህ እኛን ሁሉ ሰብስቦ አብልቶ አጠጥቶ አሳክሞ እያለ ነው። በዚህ ላይ ደግሞ መሰረታዊ ግንባታ አለ። ይህ የሚታየው ፎቅ በእውነቱ አስገራሚ ሁኔታ ነው። በእንዲህ ያለ ድርጅት ውስጥ የሚመሰረትና እንዲህ ያለ ድርጅት ውስጥ በአፍሪካ ቀርቶ እኔ እንጃ ስለማላውቅ ማዘር ትሬዛ ግን ይመሰገናሉ፣ ይታወሳሉ፣ ይቀደሳሉ፣ ይወደሳሉ፣ አይረሱም። ባለታሪክ ናቸው። እንደዚህ ያለውን አርአያ ተከትሎ የሚወጣ ባለሀብት ኢትዮጵያ ሞልቶናል። ተባብረው እንኳን እንዳንዱ ሰው እያንዳንዱን የወደቀ ህብረተሰብ መውደቁ እግዚአብሔር አይደለም የጣለው፣ አጋጣሚ ይወድቃል። አገልግሎም ነው የሚወድቀው። ታሪክም ሰርቶ ነው፣ አገሪቷንም ጠብቆ ነው። አሁን ለሚኖረው ባለስልጣን ሁሉ መሰረት የሆነው እታች ተቃጥሎ አሮ ደብኖ እዚህ እየጠበቃት አድርሶ ነው አገሪቷ እንትን የሚለው። ግን ያንን ፈልጎ መርምሮ የሚያወጣ ደግሞ ጋዜጠኞችም ያስፈልጉናል እኮ፣ ታሪክ መዝጋቢዎች ያስፈልጋሉ። ዲግሪውን ተቀብሎ ፕሮፌሰር ምናምን ማለት ዋጋ የለውም።
አመሰግናለሁ። እንደው ወደ በፊቱ ታሪኮ ልመልሶትና ምን ትውስታ አሎት እንደው በውትድርና ዓለም?
በውትድርና ዓለም
እንደው ጦርነት ተሳትፈዋል?
መልካም፣ በኦጋዴን ውስጥ ነበርኩኝ። ብቻዬን ያደረግኩት ነገር የለም። በጋራ የተፈጸሙ ነገሮች አሉ።
እዛ ወደ 9 ዓመት ከምናምን ቆይቼ ነው የቀይ ጥቁር ከሆንኩ በኋላ ወደ አገሪቷ የተመለስኩት፣ ወደ ከተማ፣ ወደ መሀል ከተማ ለማለት ነው። አገሪቷ ያችው የጋራችን ነበረች እና በዛ መሀል ላይ ብዙ ነገሮች አጋጥሞኛል። በአንድ ወቅት ላይ የሱማሌ መረጃ የሆነ አንድ መኮንን መጥቶ ያንን መኮንን የሱማሌ ምክትል መቶ አለቃ ነው። ያን መረጃ በማክሸፍ 64 ዓመተ ምህረት ነው የመጣው፣ 1964። ግን ከዚያ በፊት ከጅማ የመጡ መድፈኞች እያንዳንዳቸው በጅጅጋ ሲያልፉ ወደ ኦጋዴን ያንን የሚመዘግብ አንድ መረጃ እዛ አቋቁመዋል ጅጅጋ ውስጥ። ያ መረጃ እዛ እየሰበሰበ ለሱ ይሰጠዋል። እሱ ከሶማሌ እየተመላለሰ መረጃውን ይወስዳል። በዚህን ጊዜ ያንን የሶማሌ መረጃ ከጓዶቼ ጋር ይዤ ወደ 28 ቀን የፈጀ ምርመራ በማድረግ ሌት ከቀን ጥረት አድርገን ያው 13 መረጃዎች እንዲፈናቀሉ፣ ከስራቸው እንዲታገዱ ወይም ከእኩይ ተግባራቸው እንዲወገዱ አድርገናል።
አመሰግናለሁ። እንደው በመጨረሻም አሁን መቄዶንያ ውስጥ እየተረዱ ነው ያሉት፣ ማመስገን የሚፈልጉት፣ እንደ ውጭ ሀገር ላለ ደግሞ እርዳታ እንዲያደርጉ እንደው መልእክት ያስተላልፉ።
በጣም ጥሩ ነው። እኔ በአንደኛ በተቀዳሚ ማመስገን የምፈልገው ይህ ባለ ራዕይ የሆነው ቅዱሱ ልጃችን ዶክተር ቢንያም፣ እሱ እንኳን ዶክተርነቱን ለመመጻደቅ ባይፈልገውም ሕዝብ የሰጠው በመሆኑ የግድ መቀበል አለበት እያልኩ አስተምራለሁኝ። ከዚህ ውጪ አንድ እሷ በተለይ ሴት ሆና የፕሮፌሰር አይምሮ ነው ያላት። ሌሊት ተነስታ የጠየቅነውን አቅርባ ታግሳን ያንን መፈጸሙን አረጋግጣ ሌት ከቀን እያንዳንዱን በመጠየቋ ሁለት ሁለቱን ሳመሰግን፣ በእውነቱ እንግዲህ አንዳንድ ደግሞ በጣም የማመሰግነው እኛን የሚንከባከቡት ልጆች አሉ። እነዚህ ልጆች ግን ችግራችንን በወቅቱ ሽንት ቤት ቢመጣ፣ ልዩ የመጸዳዳት ነገር ቢደርስ ያንን ሁሉ ሳይጠየፉም ምንም ሳይሉ ከምንወልዳቸው ልጆች በላይ ፊታቸውን ስናየው የማይጠቁር በመሆኑ እጅግ ደስ የሚለኝ ተንከባካቢ ሰራተኞቻችን እና የመሰሉትንና አንዳንዴም ደግሞ በክሊኒክ በኩል ባለ ሁኔታ ላይ ድጋፍ የሚሰጡን፣ ስለ ሕክምና ጤናችን እንዲጠበቅ ቶሎ እንድንስተካከል የሚያደርጉትን ሁሉ ላመሰግን እገባለሁ። ከዚህ በላይ ደግሞ በውጭ ሀገር ያሉ፣ ለምሳሌ ከጀርመን አንድ ኮንቲነሩ እንኳን እዚህ አለ። ያን ጊዜ የተላከውን እቃ ሳይ እንግዳ ነበርኩኝ። እንዲህ ያለ ድርጅት እዚህ ውስጥ እቃ ይመጣሉ የሚል ታላቅ አክብሮት ነበረኝ። አደንቀው ነበር። ውጭ ያሉት ሁሉ ይህን ያህል ማይል ርቀው ወደዚህ ሲያስቡ ውስጥ ያሉት እንዴት ነው እያልኩ ስል ደግሞ በየሳምንቱ እየመጡ አንዳንድ ቅዱስ ኢትዮጵያውያኖች ድጋፍ እየሰጡ ምግባችንን ያበሉናል፣ የሚያስፈልገውን ይጠይቁናል። ፊታቸውን ስናይ ደግሞ እኛም እንለወጣለን። ከተማውን እናውቀው ነበር። እዚህ አንድ ቦታ ደሴት ውስጥ ተሰብስበን እርስ በርስ ብቻ ስለምንገናኝ ቅር የሚለንን ሁሉ እነሱን ስናይ ለካ ዜጎች ከኋላ አሉን፣ ድጋፍ አለን ብለን ደስ ይለናል። አሁን ግን በመጨረሻ እኔ ለማንኛውም ውጭም ላሉት እዚህ የማሳስበው ይህ በአይናችን እያየ ነው ያለ ፎቅ ተጨርሶ ውስጡ ገብተን ሕክምና እያገኘን ጤንነታችን እንዲታደስ ተስፋ ለማድረግ ድጋፋቸው ደግሞ ደጋግሞ እንዳይለየን ይሄ እንዲተላለፍልኝ ግን በእውነቱ ከእግዚአብሔር ጋር እፈልጋለሁ።
አመሰግናለሁ። እንግዲህ ተመልካቾቻችን 50 አለቃ ናቸው። ለኢትዮጵያ ጦር ውስጥ አገልግለዋል ለረጅም ዓመት። እሳቸው እንደተናገሩት እንግዲህ እንደዚህ አይነት professional ሰዎች ናቸው እዚህ ውስጥ ያሉት። ፕሮግራማችንን አሁንም እቀጥላለሁ። ብርሃኑ ነኝ ከብርሃን ቴሌቪዥን፣ ተከታተሉ። እግዚአብሔር ይስጥልኝ አባት ሚኪና። እንግዲህ ተመልካቾቻችን እንደምትመለከቱት ነው። አሁንም በዚህ በመቄዶንያ ነው የምገኘው። እዚህ ጋር አንድ ትልቅ እንግዳ አለኝ። ጤና ይስጥልኝ።
እግዚአብሔር ይመስገን።
ማን ልበል ስሞትን?
ታደለ እባላለሁ።
የመጣሁት ከአዋሳ ከተማ ነው።
ትንሽ ድምጾትን ጨምር ያድርጉ።
የመጣሁት ከአዋሳ ከተማ ነው።
አዋሳ ከተማ የት ነው?
አዋሳ።
አዋሳ።
አዎ፣ ፒያሳ ያው ከጎዳና ነው።
ከጎዳና ላይ ነው። ማን ነው ወደዚህ ያመጣሁት?
አባታችን ዶክተር ቢንያም በለጠ።
አባታችን ዶክተር ቢንያም በለጠ። ቢንያም ግን እኮ ወጣት አይደለም?
አዎ።
አባት ሆኗል በስራው።
አዎ፣ አባታችን ቢንያም በለጠ በስማቸው በተከበሩትና ባደረጉት ያው የእግዚአብሔርን ቃል በፈጸሙት፣ አዎ፣ ቃሉ በሚለው መሰረት ዛሬ እሱ እያደረገ እያደረገ ዛሬ አባታችን ለምንለው ከጎዳና አንስቶን ዛሬ አዲስ ሕይወት ፈጥሮን ዛሬ ለእኛ ሰው አድርጎን ማንነቴን እኔ ራሴን ማላውቀው ሰውዬ ዛሬ ራሴን አውቄ ዛሬ ሰው ሆኜ ከአልጋ ቁራኛ ከቦሄዳኛ ተነስቼ ዛሬ 30,000 ካሬ ሜትር ዛሬ እዚህ ቦታ እየዞርኩ ለምሳሌ በቀን 3 ጊዜ 4 ጊዜ ዴፐር የሚቀየርልኝ ሰውዬ ዛሬ አንሶላ በቀን 3 4 የሚቀየር ሰውዬ ዛሬ አንሶላ አንድ ጊዜ ይነጠፍልኛል። አዎ፣ ዛሬ በዛ በተነሳ አሁን ወጣት ነው ላሉት ትንሽ አዎ በዛ በመከበር ነው እንጂ አዎ በእድሜው ሳይሆን በመከበር ነው።
አመሰግናለሁ፣ ገብቶኛል። እንግዲህ እዚህ ቦታ እርዳታ እየተደረገሎት ነው። ስንት ጊዜ ሆነው እዚህ ከመጡ?
እኔ አሁን 9ኛ 10ኛ ዓመቴን ይዣለሁ።
10ኛ ዓመት።
አዎ፣ እዚህ መቄዶንያ ከገባው እዚህ 10ኛ ዓመቴን ይዣለሁ። ትሄዳለህ ወይ መቄዶንያ ሲባል አልሄድም ብዬ እምቢ ብዬ ነበረ። እኔ እንደውም ከዛም ቦታ ትሄዳለህ ሲሉኝ አልሄድም ብዬ እምቢ ብዬ ነበረ። አሁን እነሱ አሳመኑኝና ያው መቄዶንያ ማለት ምን ማለት ነው ብዬ ሲጠይቃቸው መልሼ እነሱን አይ መቄዶንያ ማለት ገዳም፣ ገነት፣ ሰው የሚድንበት ቦታ ነው።
ተመልካቾቻችን አመሰግናለሁ። አሁንም በመቄዶንያ በመጎብኘት ላይ ነው የምንገኘው። እዚህ ከኛ ጀርባ building አለ። ትልቅ ህንፃ እየተገነባ ነው። እንደሰማሁት ከሆነ building ኡን የሚጠቀሙበት senior ኦች ናቸው። ዛሬ ግን እዚህ አጠገቤ አንድ እንግዳ ይዤላችሁ ስለ building ኡ ትንሽ ማብራሪያ እንዲሰጠኝ እፈልጋለሁ። በመጀመሪያ ወንድሜ ስምህን ማን ልበል?
ስሜ ቃልወልድ ገረመው እባላለሁ።
አመሰግናለሁ። እዚህ ከተማ ነው የምትኖረው?
አዎ፣ እዚህ ሰራተኛ ነኝ መቄዶንያ።
እስቲ እንግዲህ ስለ building ኡ በአጠቃላይ ይዘቱን ለተመልካቾቻችን ንገረን።
አዎ፣ ይሄ ህንፃ እንግዲህ እየተሰራ ያለው አሁን ሶስተኛ አመት ላይ ነው ያለው። 3 አመት ሊሆነው ነው። ግንቦት ሲመጣ ከህብረተሰቡ ገቢ በማሰባሰብ እንደዚሁም ከውጭ ሀገርም ያሉ ኢትዮጵያውያን በሚያደርጉት ድጋፍ ነው እየተሰራ ያለው። ህንፃው እንግዲህ የሚሰራው አንደኛ ጎዳና ያሉ ሰዎች የተሻለ ሕክምና እንዲያገኙ፣ አሁን የሚረዱ ሰዎች አሉ 7,000፣ እነሱንም ቁጥራቸውን 20,000 ለማድረስ ነው። አሁን ይህን ትልቅ ግንባታ እየገነባን ያለ ነው። ግንባታው 1.4 ቢሊዮን ብር ነው estimate ተደርጎ ሲሰራ የነበረው። አሁን ወደ 800 ሚሊዮን ብር ወጪ ተደርጎበት ነው አሁን እዚህ የምናየው ደረጃ ላይ የደረሰው። ሁለት basement G+12 አልቋል። Already structure ኡ አልቆ finishing ስራ ላይ ነው ያለው። Finishing ስራውም አሁን ልስን የሚባለው የውጭ ስራ የውስጡ ስራ አልቆ በአጠቃላይ የሴራሚክ፣ የቀለም፣ የጅብሰም ስራ already ትንሽ የብር እጥረት ስላለ እሱ ላይ ነው አሁን ያለ ነው። የቀለም ስራውም የተወሰነ ብር ካገኘን አሁን ሰው ድጋፍ የሚያደርግና አሁን ያለንበት የሀገራዊም ብዙ ችግር ነው ያለው። ዞሮ ዞሮ ብዙ ሰው ድጋፍ የሚጠይቅበት እንትን ላይ ስለሆነ ህንጻውም ትንሽ ወደ ኋላ ያለው እሱ ነው። ግን በእኛ ደረጃ ይሄን ህንጻ መስራት ትንሽ ከባድ መስሎ ነበር መጀመሪያ። ግን የህብረተሰቡም ድጋፍ የእግዚአብሔር እንትን ሆኖ በ3 አመት ይሄን በጣም ትልልቅ ሀብታሞች የማይሰሩት ህንጻ ነው። ይሄ በ3 አመት አይደለም 5 አመት 6 አመት ነበር እኛ የጠበቅነው። በ3 አመት እዚህ ደርሰናል። ቀጣይ ደግሞ ሰው የሚያግዝ ከሆነ ሌላም የታሰበ ብዙ ፕሮጀክቶች አሉ። Branch ኦችም እየሰፉ ነው። ከየክልሉ ሰው እናመጣ ነበር በፊት። አሁን ከየክልሉ ሰው ከማምጣት እዛው እየሄድን እንድንሰራ branch ኦች ስምንት branch ኦች ተከፍተዋል። አሁን ቀጣይ ደግሞ የሚታሰቡ ሰባት branch ኦች አሉ። እዛም የሚገነቡ ግንባታዎች አሉ። የሰው እርዳታ በዚህ ቢቀጥልልን፣ አሁን ዲያስፖራውም እዛው የገቢ ማሰባሰቢያ ባለፉት አመታት እየተሰራ ነበር እዛም በአሜሪካ የተለያዩ state ኦች ላይ፣ አሁንም ቢቀጥል አስተባባሪዎች።
በካናዳ አልመጣችሁም?
ካናዳ አልመጣንም። ቢኒያም መጥቶ ነበር እዛ ካናዳ፣ ትንሽ ስለሚያመው ሳይንቀሳቀስ ነው የመጣው ተመልሶ። ቀጣይም አሁን አስተባባሪዎች already አሉ እዛ ዲያስፖራ።
እነማን ናቸው? እናውቃቸዋለን?
ዲሲ አሉ። እንግዲህ ቀጣይ ስልክ ስለሚለጠፍ እዚህ እናንተ ጋር ብትለጥፉት እንደውም ስልክ እንሰጣችሁና GoFundMe ም account ም አለ፣ እዛው የተከፈተ የመቄዶንያ account አለ። እሱ ቢለጠፍና ዲያስፖራውም የተወሰነ ተሳትፎ ቢያደርግ ብዙ ለውጥ ነው የሚያመጣው። ዞሮ
ከዚህ በኋላ እንደው በግምት ምን ያህል ገንዘብ ይፈልጋል ብለህ ትገምታለህ? እንግዲህ እዚህ የምትሰራ ከሆነ።
እንግዲህ እንትን እንደ ኮንትራክተሩ እንትን አሁን ይሄንኛው 65% ነው፣ 45% ነው። በብር ሲታሰብ 500 600 ሚሊዮን ይፈጃል። ይሄንኛው የቀረው የ finishing ስራ፣ የ sanitary፣ የኤሌክትሪክ፣ የቀለም፣ የሴራሚክ በጣም ውድ ነው የሚባለው ብዙ ጊዜ መስታወትም የአሉሚኒየም ስራ ገና ስለሆነ ውድ የሚባለው እንትን ከዚህ በኋላ ነው የሚለው። እንደውም እሱ የኮንትራክተሩ በጣም ጎበዝ ኮንትራክተር ነው። ዮቴክ ነው። ይሄን በሙያ በነፃ ነው የሚሰራው። ሲጀመርም ጀምሮ በማሽንም የ millions ነው ዞሮ ዞሮ ለእሱም ድጋፍ ያደርገው በሙያም ቢሆን የ50 ሺህ 60 ሺህ ብር ደሞዝተኞች ናቸው እዚህ የሚሰሩትና በወር በወር ራሱ እየከፈለ የተወሰኑ ባለሙያዎች እኛ ጋር ነው ያሉት። ቀጣይ የምንሰራው ህንጻ አለ። ከዚህ በሶስት እጥፍ በአራት እጥፍ የሚበልጥ ህንጻ አለ የታሰበ። ይሄ ሲጀመር ዋናው ህንጻ አይደለም የመቄዶንያ። ቀጣይ የሚሰራው ግን በጣም ትልቅ ነው። G+2 ወደታች ሶስት basement G+26 ነው። 8000 ካሬ ነው የሚያርፈው። Basement ኡ 16,500 ካሬ።
ይሄ ግን ሁሉ ለበሽተኞች ነው፣
በቃ ለታማሚዎች ነው።
ለታማሚዎች እና ከመንገድ ላይ
የሰዎች እንደ nursing home ነው የሚሆነው ይሄንኛው፣ በቃ እየኖሩ የሚታከሙ።
በነገራችን ላይ ውጭ ኖረሃል?
አይ፣ አልኖርኩም፣ አልኖርኩም።
Nursing home አባባልህ ካናዳ ያለ መሰለኝ።
አዎ፣ ይሄኛው እንደ nursing home ነው። እዛው ሆኖ የሚታከሙበት ለእኛ ብቻ አይደለም። እዚህ አካባቢ በጣም የተቸገሩ ሰዎች ብዙ ነው ያሉት። ሕክምና በነጻ እንዲያገኙ የተቸገሩ ሰዎች፣ በቃ ምንም ገንዘብ የሌላቸው ሰዎች፣ እዚህ መኖር የማይፈልጉ ቤት ያላቸው ሰዎች አሉ የሚቸገሩ፣ እነሱም እየመጡ ሕክምና እንዲያገኙ ነው። በተጨማሪ እዚህ ደግሞ የማይንቀሳቀሱ ሰዎች ናቸው እንዳያቸዋቸው ብዙ ጊዜ እኛ ጋር የሚገቡት፣ እዛው ተኝተው የሚታከሙበት ነው ይሄንኛው። ከዛ ውጭ አንዳንድ activity ዎች አሉ እዚህ ውስጥ፣ እንደ ጂምናዚየም፣ ወርክሾፖች ምናምን የሚሰሩበትም የራሱ ቦታ አለ ይሄንኛው።
አመሰግናለሁ። እንግዲህ ተመልካቾቻችን ስለ building ኡ ስለዚህ ስለ ህንፃ አጠር ያለ መግለጫ አስረድቶኛል። እንግዲህ እንደምትመለከቱት መቄዶንያ የአዛውንቶች፣ የአእምሮ በሽተኞች ከመንገድ ላይ ተለቃቅመው ገብተው ነው እየተረዱ ያሉት። እናንተም እጃችሁ እንድትዘረጉ፣ ማንኛውም እርዳታ መቼም ትልቅ ነገር ነው።
ዲያስፖራ ይመጣል ብዙ ጊዜ ወደ ኢትዮጵያ። ሲመጡ አንደኛ እንዲጎበኙን፣ ሁለተኛ ደግሞ ሲመጡ አየር መንገድ የፈቀደልን አንድ ሻንጣ አለ። ዳይፐር፣ መድኃኒት፣ የሕክምና ቁሳቁሶች፣ ቪታሚን ምናምን፣ ኢንሹር ምናምን ብዙ ጊዜ ስለፈቀደ ልብስ ነው ያልተፈቀደልን። ከልብስ ውጭ ያሉ ማንኛውም እርዳታ ማንኛውም አንዳንድ ሻንጣ፣ አንድ ሰው ሲመጣ አንድ ሻንጣ ለመቄዶንያ sticker ይለጠፋል፣ እዛ በጎ ፈቃደኞች ይለጥፉለታል፣ ይዞ መምጣት ይችላል እዚህ።
መላክ እንችላለን።
ስለዚህ ይሄንም በዛው ታስተላልፉልን ደስ
አመሰግናለሁ። እንግዲህ አሁንም ፕሮግራሜን እንደገና ልጠቅልል። ተመልካቾቻችን፣ የብርሃን ቴሌቪዥንን እዚህ ቦታ ተገኝቶ ለቀረጻ እና እንዲሁም ለቃለ መጠየቅ እርዳታ ያደረጉልን የዲያስፖራ ኤጀንሲ በአዲስ አበባ አቶ ነብዩንም ከልብ ከልብ እያመሰገንኩኝ፣ በተለይ ነብዩ ዳንኤል እንዲሁም ወንደሰንንም ጭምር እያመሰገንኩኝ፣ እንግዲህ ብርሃን ቴሌቪዥን በካናዳ ይህን ፕሮግራም አስተላልፍላችኋለሁ። ሁላችሁንም እግዚአብሔር ይስጣችሁ። አንተንም ወንድሜ እግዚአብሔር ይስጥልን። መልካም ቀን።
እናመሰግናለን። ብርሃን ቴሌቪዥንም እዚህ ድረስ መጣችሁ። ይሄን እንግዲህ የእኛን ሀሳብ ለህዝቡ ለማድረስ ነው የመጣችሁት እዚህ። እናንተም በደንብ ነው የጎበኛችሁ። እናመሰግናለን በጣም።
Thank you.